የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የህወሀት ታጣቂዎች በቆቦ ከተማ ንጹሐንን መግደላቸውን ነዋሪዎች ተናገሩ። የተባበሩት መንግስታት ድርጅት ከኢትዮጵያ ጀርባ ከአሸባሪ ህወሓት ጋር በቀጥታ በመደራደር የራሱን ህጎች እየጣሰ ነው ተባለ። ትህነግ ለውጭ ኃይሎች አገልጋይ በመሆን ኢትዮጵያን ለመበታተን በህቡዕ ከሚንቀሳቀሱ ሀገራት ጋር በማበር የሚሰራ ነው አሉ ተባባሪ ፕሮፌሰር አየለ በከሪ። ትግራይን ሰብሮ ለመግባት የሞከረው ኃይል ለራሱ ተሰበረ ሲሉ አቶ ጌታቸው ረዳ ተናገሩ። በወልቃይት ጠገዴ ሰቲት ሁመራ ዞን የአዲረመጽ ከተማ ነዋሪዎች በወቅታዊ ሀገራዊ ጉዳዮች ላይ መወያየታቸው ተሰምቷል። በቀድሞ የአዲስ አበባ ከተማ የቢሮ ኃላፊ ባንክ አካውንት 8.4 ቢሊዮን ብር ገቢ ተደርጎ እንደነበር ፖሊስ አስታወቀ። የሚሉት ናቸው። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ሁኑ። የህወሀት ታጣቂዎች በቆቦ ከተማ ንጹሐንን መግደላቸውን ነዋሪዎች ገለጹ። በቆቦና ሮቢት የተገደሉት ወጣቶች አስከሬን እስካሁን አለመነሳቱም ተገልጿል። ቆቦ ከተማን የተቆጣጠሩት የህወሀት ታጣቂዎች ንጹሐንን መግደላቸውን የራያና ቆቦ ነዋሪዎች ለአል አይን አማርኛ መግለጻቸው ተሰምቷል። መንግስት የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማ መልቀቁን መግለጹን ተከትሎ የህወሀት ታጣቂዎች በራያ ቆቦ ወረዳ የሚገኙ አርሶ አደሮችንና ወጣቶችን መግደላቸውን ነው ነዋሪዎቹ የገለጹት። ለደህንነታቸው ሲባል ድምጻቸውን ቀንሰው በስልክ ያናገሩን ግለሰብ በከተማ ወጣቶች መገደላቸውን ተናግረዋል ብሏል አልአይን። በቆቦ ከተማ ስልክ ይዞ መገኘት እንደሚያስገድል የተናገሩት አስተያየት ሰጪዋ የተገደሉ ወጣቶች አስከሬን አሁንም አለመነሳቱን ተናግረዋል። አሁን ላይ በቆቦ ከተማ በተለያዩ መንገዶች ላይ የተገደሉ ወጣቶች አስከሬን እንዳለ የተናገሩት ደግሞ ሌላ አስተያየት ሰጪ ናቸው። አሁን ባለው ሁኔታ አስከሬን ማንሳት እንዳልተቻለ የተገለጸ ሲሆን አሁንም ውጊያ እንዳለ ተናግረዋል። ወጣቶቹና አርሶ አደሮቹ ፋኖ ናችሁ፣ የብልጽግና አባል ናችሁ፣ ሚሊሻ ናችሁ በሚል ግድያ እየተፈጸመባቸው እንደሆነም ገልጸዋል። በሮቢት ከተማ ብቻ ሁለት ወጣቶች መገደላቸውን ከስፍራው ወደ ወልዲያ የመጣ አንድ አስተያየት ሰጪ ለአልአይን አማርኛ ተናግሯል። አሁን ላይ ጦርነቱ እየተካሄደ ያለው በሮቢትና ጎብዬ መካከል መሆኑንም አስተያየት ሰጪው ተናግሯል። አሁንም በቆቦ ከተማ የቤት ለቤት አሰሳ እየተደረገ እንደሆነ የገለጹት ነዋሪዎቹ ቤት ዘግተው መቀመጣቸውንም ገልጸዋል። የጎብዬና ወልዲያ ነዋሪዎች አሁን ላይ በጦርነቱ ምክንያት ለሌላ ስደት እንዳረጋለን የሚል ስጋት እንዳላቸውም ተናግረዋል። መንግስት የቆቦ ከተማን በመልቀቅና ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ መገደዱን ከገለጸበት ከቅዳሜ ዕለት ጀምሮ እስካሁን ከተማዋ በአማጺ ቁጥጥር ስር እንደሆነች ተገልጿል። የኢትዮጵያ መንግስት የተኩስ አቁም ካወጀ ከወራት በኋላ አሁን ላይ በአማራ ክልል ሰሜን ወሎ ዞን ጦርነት እየተካሄደ ነው። የቆቦ ከተማ አስተዳደር፣ የሰሜን ወሎ ዞን፣ የአማራ ክልልና የፌዴራል መንግስት ኮሚኒኬሽን ቢሮዎች በዚህ ጉዳይ ላይ ማብራሪያ እንዲሰጡ ለቀረበላቸው ጥያቄ ስልክ ማንሳት አለመቻላቸውንም አልአይን አማርኛ ጨምሮ ዘግቧል። የተባበሩት መንግስታት ድርጅት ከኢትዮጵያ ጀርባ ከአሸባሪ ህወሓት ጋር በቀጥታ በመደራደር የራሱን ህጎች እየጣሰ ነው ተባለ። የተባበሩት መንግስታት ድርጅት ተመድ ከኢትዮጵያ ጀርባ ከአሸባሪ ህወሓት ጋር በቀጥታ በመደራደር የራሱን ህጎች እየጣሰ መሆኑን መረጃዎች አመላከቱ። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ባለፈው ሳምንት ከአሸባሪ ህወሓት ቡድን ሊቀመንበር ከሆነው ዶክተር ደብረጽዮን ገብረ ሚካኤል ጋር አጠር ላለ ጊዜ ውይይት ማድረጋቸውን የድርጅቱ ቃል አቀባይ ስቴቨን ዱጃሪች የጻፉትና ሾልኮ የወጣው ኢሜል አረጋግጧል። አንቶኒዮ ጉተሬዝ ከደብረጽዮን ጋር በድብቅ ውይይት ማድረጋቸው የተረጋገጠው ቃል አቀባዩ ከ5 ቀናት በፊት የተመድ ዜናዎችን ለሚሸፍኑ ጋዜጠኞች በጻፉት ደብዳቤ ላይ ነው። አንድ የተመድ ከፍተኛ ኃላፊ ከአሸባሪው ድርጅት ጋር ቀጥተኛ ድርድር ማድረጉ ያልተጠበቀ እርምጃ ነው። ህወሓት እስከዛሬ ድረስ በአሜሪካ መንግስት የአሸባሪ መዝገብ ላይ የሚገኝና የኢትዮጵያ መንግስትም በአሸባሪነት የፈረጀው ድርጅት መሆኑ ይታወቃል። የአንቶኒዮ ጉተሬዝን ድርጊት ያወገዙ አካላት የተባበሩት መንግስታት ድርጅት እንደ አይኤስ፣ አልሸባብ ወይም ቦኮ ሀራም ይደራደራሉ ሲሉም ጠይቀዋል። ትህነግ ለውጭ ኃይሎች አገልጋይ በመሆን ኢትዮጵያን ለመበታተን በህቡዕ ከሚንቀሳቀሱ ሀገራት ጋር በማበር የሚሰራ ነው አሉ ተባባሪ ፕሮፌሰር አየለ በከሪ። የትግራይ ነጻ አውጪ ግንባር በማለት ራሱን ሰይሞ የሚንቀሳቀሰው ትህነግ ለውጭ ኃይሎች አገልጋይ በመሆን ኢትዮጵያን ለመበታተን በህቡዕ ከሚንቀሳቀሱ ሀገራት ጋር በማበር የሚሰራና ለግል ጥቅሙ የሚታትር እንጂ ለነጻነት የሚታገል ቡድን አለመሆኑ ተገለጸ። በመቀሌ ዩኒቨርሲቲ በቅርስ ጥናትና ትምህርት ክፍል በመምህርነት ሲያገለግሉ የቆዩት ተባባሪ ፕሮፌሰር አየለ በከሪ ጉዳዩን በማስመልከት ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ ከሀገሪቱ ታሪክ ለመረዳት እንደሚቻለው ሀገርን ለማስከበርና ሉዓላዊነቷን ለማስጠበቅ የሚደረጉ ጦርነቶችና ሀገርን ለመሸጥ የሚደረጉ ትግሎች ለየቅል ናቸው። እንደ ድርጅት ሲቋቋም ዓላማና ራዕይ አንግቦ ቢሆንም ከ30 ዓመታት በፊት ለነጻነት በሚል የተቋቋመው የትህነግ ስብስብ በትግል ወደ ስልጣን ሊመጣ ቢችልም ለነጻነት ተብሎ የተከፈለው መስዋዕትነት ወደ ሌላ አቅጣጫ በመቀየር ለራሱ ዓላማ ማስፈጸሚያ ሲያውለው መቆየቱን ከታሪኩ መረዳት ይቻላል ብለዋል።
ትግራይን ሰብሮ ለመግባት የሞከረ ኃይል ለራሱ ተሰበረ አሉ አቶ ጌታቸው ረዳ። በትግራይ ሰራዊት የተፈጸመው ግልጽ ወረራ ነው ሲሉ አቶ ጌታቸው ረዳ በትላንትናው ዕለት በመግለጫ አስታውቀዋል። ሰራዊታችን አምክኖ የትግራይን ሕዝብን ህልውና ለማጥፋት የተንቀሳቀሰውን ኃይል መክቶም የትግራይ ሕዝብን ህልውና በአስተማማኝ ደረጃ ለማረጋገጥ የሚያስችል አቅምና ክህሎት እያሳየ ነው ሲሉም ተናግረዋል። አሁንም ዋነኛ ዓላማችን የህዝባችን ህልውናና ደህንነትን በአስተማማኝ ሁኔታ ማረጋገጥ ነው ያሉት አቶ ጌታቸው ትግራይን ሰብሮ ለመግባት የተንቀሳቀሰው ኃይል የተካሄደው ምከታ ራሱ ተሰብሯል፣ የተካሄደው ምከታ ያረጋገጠውም እሱ ነው ሲሉ በከፍተኛ ዛቻ ተናግረዋል። የትግራይ ህዝብ ትግሉን በማቀጣጠል በልጆቹና በሰራዊቱ ሊተማመን ይገባልም ነው ያሉት አቶ ጌታቸው ረዳም። በወልቃይት ጠገዴ ሰቲት ሁመራ ዞን የአዲራመጥ ከተማ ነዋሪዎች በወቅታዊ የሀገራዊ ጸጥታ ጉዳዮች ላይ መወያየታቸው ተሰምቷል። በውይይቱ የወልቃይት ወረዳ አስተዳደር አቶ ክብረአብ ስማቸው አሸባሪ ህወሓት ቡድን በኢትዮጵያ መንግስት የቀረበለትን የሰላም አማራጭ ወደ ጎን በመተው በአማራና አፋር ክልሎች በህዝብ ማዕበል ወረራ መፈጸሙን ገልጸዋል። ይህ ቡድን በስልጣን ዘመኑ በተለይም የወልቃይት ህዝብን በማንነቱ ጥያቄ ላይ አሰቃቂ ግፍ የፈጸመበት በመሆኑ እንደ ከዚህ በፊቱ ሁሉም ነዋሪ በተባበረው ክንዳችን ህወሓት የጀመረውን ወረራ ከጀግናው መከላከያ ሰራዊታችን ጋር በመሰለፍ መመከት ይኖርብናል ሲሉ ተናግረዋል። አሁን ላይ በወልቃይት ወረዳ የሚገኙ የሚሊሻ አባላት በተደራጀ መልኩ ስልጠናዎችን ወስደው የሚሰጠውን ትዕዛዝ በመጠባበቅ ላይ እንደሚገኙ የገለጹት ኃላፊው የህወሓት ተልእኮን ይዘው ህዝብ የሚያሸብሩ ባንዳዎችን ሁሉም ነዋሪ ይዞ ለህግ አስከባሪ ማቅረብ አለበት በማለት መልእክታቸውን አስተላልፈዋል። የቀድሞ የአዲስ አበባ ከተማ የቢሮ ኃላፊ የባንክ አካውንቱ 8.4 ሚሊዮን ብር ገቢ ተደርጎ እንደነበር ፖሊስ አስታወቀ። ከኮንዶሚኒየም ዕጣ ማጭበርበር ጋር በተያያዘ በእስር ላይ ለሚገኙት የቀድሞ የአዲስ አበባ ከተማ አስተዳደር የቢሮ ኃላፊ 8.4 ሚሊዮን ብር በባንክ አካውንታቸው ገቢ እንደተደረገላቸው የፌዴራል ፖሊስ ገልጿል። በዶክተር ሙሉቀን ሀብቱ ስም ከተከፈቱ አራት የባንክ አካውንቶች 6.4 ሚሊዮን ብሩ ወጪ መደረጉንም አስታውቋል። የፌዴራል መንግስት ይህን የገለጸው በስልጣን አላግባብ መገልገል ከባድ የሙስና ወንጀል ተጠርጥረው በቁጥጥር ስር በሚገኙት ዶክተር ሙሉቀን ላይ ተጨማሪ ምርመራ ለማከናወን ትናንት ሰኞ ለፍርድ ቤት ጥያቄ ባቀረበበት ወቅት ነው። ፖሊስ በተጠርጣሪው ስም በተከፈቱ የባንክ አካውንቶች የተደረጉ ዝውውሮችን መረጃ ያገኘው ከፋይናንስ ደህንነት አገልግሎት መስሪያ ቤት መሆኑንም የጊዜ ቀጠሮ መዝገቡን እየተመለከተ ለሚገኘው ለፌዴራል ከፍተኛ ፍርድ ቤት አስታውቋል። የፌዴራል ፖሊስ ቀጣይ ይቀሩኛል ያላቸውን ተግባራት ለማከናወንም 14 ተጨማሪ ምርመራ ቀናት እንዲፈቀዱለት ችሎቱን ጠይቋል። በዶክተር ሙሉቀን የባንክ ሂሳብ የተካሄደው የገንዘብ ዝውውር በማን እንደተከናወነ መረጃ ለማሰባሰብ ተጨማሪ ቀናት እንደሚያስፈልጉት ለችሎቱ የገለጸው ፖሊስ ሌሎች ተጨማሪ ተግባራት እንደሚቀሩትም አስረድቷል። የግራ ቀኙን የቃል ክርክር ያደመጠው ፍርድ ቤቱ ፖሊስ ከጠየቀው 14 የምርመራ ቀናት 11ዱን ቀናት በአብላጫ ድምጽ ፈቅዷል። በትናንትናው የጊዜ ቀጠሮ ችሎት ከተገኙ ሶስት ዳኞች መካከል አንደኛው ዳኛ ለፖሊስ የምርመራ ቀናት ሊፈቀድ አይገባም በሚል የልዩነት ሀሳብ ማቅረባቸውም ተሰምቷል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።